ሰላም ሰላም፣ እንዴት አላችሁ? የቃና አርሴማ ቤተሰቦች ሰላማችሁ ይብዛልኝ። እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ የገረመኝን ነገር ይዤላችሁ መጥቻለሁ ማለት ነው። እርግጠኛ ነኝ ሁላችሁም የሚገጥማችሁ ገጠመኝ ነው ይሄ ነገር። በጣም አስቂኝ ነው እውነት። በእርግጥ ዛሬ አይደለም፣ ከ15 ቀን በፊት ነው ማለት ነው። እና እስኪ ስንቶቻችሁ ናችሁ እረፍት ቦታ ስትወጡ ማለት ነው ታክሲ ልትይዙ ትቆማላችሁ? ከዛ ታክሲ ልትይዙ ስትቆሙ የዚህ ሀገር ዜጋ ያገኛቸዋል ማለት ነው። በመጀመሪያ ምንድን ነው የሚላችሁ? Hi ይላችኋል። Hi ትሉታላችሁ። شو اسمك ስማችሁን ተነግሮታላችሁ። ከዛ وين بتشتغلي የት እንደምትሰሩ ትነግሩታላችሁ። ከዛ ይቀጥልና ምንድን ነው የሚላችሁ? قديش عمرك እድሜያችሁን ትነግሩታላችሁ። ከዛ ይቀጥላል። إنتي تجوزتي ولا ما تجوزتي? ከዛ ወይ አላገባሁም ወይ አግብቻለሁ። ያው ካገባችሁ አግብቻለሁ ትላላችሁ። ከዛ አላገባሁም ታላችሁት ደግሞ ማለት ነው ولا بلدك ما تجوزتي? አዎ አላገባሁም ትሉታላችሁ። ከዛ وين عم تشتغلي هلا إنتي ትነግሩታላችሁ። ከዛ ቀጥሎ ማለት ነው فيكي تعطينا رقم تلفونك نمبرك ይላችኋል ማለት ነው። ከዛ እናንተ ደግሞ እኔ ግን ምንድን ነው ያልኩትኝ? እኔ የገጠመኝን ልንገራችሁ፣ የእናንተን አሁን አላውቅም ምን እንደምትሉት እናንተ ስለማላውቅ። ከዛ በመጀመሪያ ታክሲ እየጠበኩ ቆሜያለሁ። ከዛ ምንድን ነው ያለኝ? ሴትዬ ደግሞ መጣች። ከዛ ምንድን ነው ያለኝ? Hi، كيفك؟ منيحة، وين رايحة؟ رايحة لعند رفيقتي. شو اسمك؟ ስሜን ነገርኩት። ከዛ وين بتشتغلي? የምሰራበት ነገርኩት። ከዛ إنتي تجوزتي? አይ አላገባውም አልኩት። ولا بلدك ما تجوزتي? አይ አላገባውም አልኩት። አሁንም አገርሽም አላገባሽም ወይ አለኝ። አላገባውም አልኩት። ከዛ ቆየና فيني أوصلك አለኝ፣ ላደርስሽ አለኝ። አይ አልፈልግም አልኩትኝ፣ ሰው እየጠበቅኩ ነው አልኩትኝ። ከዛ ምን አለኝ ቀጠለና فيكي تعطيني رقم تلفونك አለኝ። ስልክ ቁጥርሽ ልትሰጪ ትችያለሽ አለኝ። አረ ስልክ ቁጥር እኮ የለኝም አልኩት። ስልኬን እኮ በእጄ ነው ያዝኩትኝ። ከዛ ስልክ ቁጥር የለኝም አልኩትኝ። ከዛ ስልክ ቁጥር የለኝም ስለው እንዴ በእጅሽ ያዝሽው شو هيدا تليفون إلك አለኝ። ከዛ አይ የፌስቡክ ብቻ ነው የምጠቀምበት ስልክ ቁጥር የለኝም አልኩትኝ። በቃ አልፋተኛ ላይ መጨረሻ ማለት ነው። እና እስኪ እረፍት ቤት ስትሄዱ እንደኔ የገጠማችሁ ማለት ነው። በተደጋጋሚ ነው የሚገጥመኝ እንደዚህ ማለት ነው። በቃ ለምንድን ነው ግን የዚህ የሀገር ዜጎች ወይም አረቦች ማለት ነው ስምሽ ማን ነው፣ አገባሽ፣ የት ነው የምትሰሪው? በቃ ጥያቄ ሲያበዙ በመድኃኒዓለም። እስቲ የገጠማችሁ ነገር ካለ እንደኔ የገጠማችሁ ንገሩኝ። እውነት ቪዲዮ ላቋርጠው ነው ሴትዬ መጣች። እና በብዛት እኔ ግርም የሚለኝ ነገር ለምንድን ነው ማለት የዚህ ሀገር ዜጎች እኛን በቃ የሆነ ምስኪን ስለሆንን ብቻ በቃ ልክ ቀላል ነገር አድርገው ነው የሚያስቡን። ማለት ልክ እንዴት ነው አሁን የሆነ እቃ እንደሚገዙት ከሱቅ ላይ እንደዛ አድርገው ነው የሚያስቡን ማለት ነው። ያን ከሀገራችን ለገንዘብ ብለን እንደወጣን ስለሚያውቁ በቃ ገንዘብ ካላቸው እኛን እንደፈለጉ መግዛት እንደሚችሉ አድርገው የሚያስቡት ለምንድን ነው? እኔ በጣም ብዙ ጊዜ በተደጋጋሚ ስለገብ Bonjour منيحة ሴትዬ ይቅርታ አድርጉልኝ ማለት ነው። ሴትዬ መታብኝ ነው ካሜራውን ያቋረጥኩት ማለት ነው። ሴትዬ ምንም አትለኝም፣ ግን ያኔ ውስጥ ካሜራ ውስጥ እንድትገባ አልፈልግም ማለት ነው። እና እስኪ እንደኔ የገጠማችሁ comment ላይ ያስቀምጡልኝ በእናታችሁ። እውነት በተደጋጋሚ እረፍት ቦታ ስትሄዱ እንደዚህ የሚገጥማችሁ ማለት ነው። ደግሞ ሌላኛው ነገር የገጠመኝ ልንገራችሁ። ከዛም በኋላ ያ ሰውዬ ከሄደ በኋላ ማለት ነው። ከዛ ተውኩትኝና ወደ ጎድን ቆምኩኝ እኔ ማለት ነው። ማውራቱን ተውኩኝና ማለት ነው። ከዛ የሆነ ታክሲ መጣ። አቆምኩትኝና እዚህ እዚህም ቦታ መሄድ ፈልጌ ነው ምናምን አልኩትና ነገርኩት ማለት ነው። ከዛ ጓደኞቼ ልብ በሉ ታክሲ ስትይዙ፣ እኔ በብዛት ማለት ነው በብዛት ታክሲ እኔ አልወጣም፣ አንዳንዴ አልፎ አልፎ ካልሆነ በስተቀር በባስ ነው የምወጣው። ባስ ላይ በጣም አሪፍ ነው። አንደኛ ዋጋው ይቀንስላችኋል፣ ሁለተኛ ነገር ደግሞ ማለት አትጨናነቁም። በጣም ብዙ ሕዝብ ስለሚኖር ምንም ሊደርስባችሁ አይችልም። አሁን ታክሲ ላይ በጣም ብዙ ልጆች እየተዘረፉ ነው ያሉት ማለት ነው። በዚሁ አጋጣሚ በጣም ብዙ ልጆች እየተዘረፉ ነው፣ ተጠንቀቁ። ቤተ ክርስቲያን ስትሄዱ ጠዋት ላይ ማለት ነው በጣም ብዙ ልጆች የተዘረፉ ነው። ራሳችሁን ጠብቁ ማለት ነው። እና አቆመልኝ ታክሲው። እኔ በነገራችን ላይ ማለት ነው ሰው ከሌለ ታክሲ ውስጥ አልገባም፣ ብቻዬን ከሆንኩ እፈራለሁ። ያንንም ደግሞ በጣም ግዴታ መግባት ካለብኝ ነው እንጂ ባስ ካለ በባስ ነው የሚሄደው። አሁን ለምሳሌ በጣም የምትቸኩሉበት ነገር ካለ ከሆነ ብቻ ነው ማለት ነው። እና ታክሲ መጣ፣ አቆመልኝ። ስንት ትወስደኛለህ ምናምን ስለው ቦታው ራቅ ያለ ስለሆነ ስንት ነው ያለ? መጀመሪያ 60 ብር አለኝ፣ ከዛ 50 ብር አለኝ። እኔ ደግሞ 40 ብር ትወስደኛለህ ካልኩትኝ ከዛ እሺ አለኝ። ከዛ ሌላ ሰው የለም ግን ፈርቻለሁ፣ ግን ግዴታ ነው ረፍዶብኛል የምሄድበት ቦታ ማለት ነው። ከዛ ልክ ከፍት አረኩኝና ከውሃ በስተኋላ ማለት ነው ክፍት አረኩኝና ልገባ እንደስል አይ no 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 አለኝ። ምን ነው አልኩትኝ። ነይ ተጋቢና ግቢ የኋላ አትግቢ አለኝ። አይ እኔ አይመቸኝም ከጋቢና ከኋላ ነው የምገባው አልኩትኝ። ምን እንዳለኝ ታውቃላችሁ? አይ አልሄድም ይቅርታ፣ ሌላ ታክሲ ያዥና ሂጂ ብሎኝ ትቶኝ አልሄድም። እና እውነት ተጠንቀቁ ማለት ነው። አሁን በብዛት ትንሽ ብር ሲላችሁ ታክሲ ውስጥ አትግቡ። እና በዛ ምክንያት ባሴን ጠብቄ በባሴ ወለቅ የማሄድበት ቦታ ማለት ነው። እና ስለዚህ ተጠንቀቁ ታክሲ ስትገቡ ጓደኞቼ። እና በተለይ በተለይ ማለት ነው መጀመሪያ ያቀረብኩላችሁ መልእክት comment ላይ ያስቀምጡልኝ እንደኔ የገጠማችሁ ማለት ነው። ሰላማችሁ ይብዛልኝ። መልካም ውሎ ይሆንላችሁ። Bye bye።